ሐዩ ያ ቀዩም። እናም ኢንሻአላህ ቢኢዝኒላሂ ተዓላ። ነዓም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ ሼክ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ኖት?
አለን አልሐምዱሊላሂ ረቢል ዓለሚን።
ጥያቄ ነበረኝ፣ መጠየቅ ይቻል ይሆን?
አዎን ይቻላል፣ ምንም ችግር የለውም።
እሺ፣ የነቢ ሰለላሁ ዐለይሂ ወሰለም መውሊድ ማክበር እንዴት ይታያል? መውሊድ ማክበር።
አሃ፣ መውሊድ ማድረግ ማለት ነው።
አዎ።
ያኒ ረሱል ሰለላሁ ዐለይሂ ወሰለም መውሊድ ማክበራቸውን ታውቂያለሽ?
አይ አላውቅም፣ አልተላለፈም።
እሺ፣ አልተላለፈልንም።
በፍጹም እኔ አልሰማሁም።
አሃ፣ አልሰማሽም ማለት ነው። ከዚህ በፊት እሳቸው ሰለላሁ ዐለይሂ ወሰለም መውሊዳቸውን ማክበራቸውን አልሰማሽም?
በፍጹም አልሰማሁም። ግን ታዲያ ይህ ማለት ፈጽሞ ማክበር አይፈቀድም ማለት ነው?
ምን ማለት ነው? ይፈቀድም አይፈቀድም፣ አሁን አንቺ እየጠየቅሽኝ ያለሽው logic በሆነ መንገድ ድንጋጌውን ለማወቅ እስከ ጠየቅሽኝ ድረስ እንደው እስቲ አንቺ ረሱል ሰለላሁ ዐለይሂ ወሰለም ማክበራቸውን ሰምተሻል ወይ ደግሞ አውቀሻል?
እኔ ፈጽሞ አልሰማሁም። ነገር ግን
ይኸውልሽ እንዴት መሰለሽ፣ ሰሃቦችና እነሱን ተከትለው የመጡት ታቢዒዎች እንዲሁም በዲናቸውና በዒልም ላይ የተበራቱት ኢማሞች መውሊድን ያከብሩ እንደነበር የምታውቂው ነገር አለ?
እኔ እንደዚህ የሚል ነገር አላነበብኩም፣ አልተላለፈልንም።
እሺ እንግዲህ እኔ የምልሽ ታዲያ ስለዚህ ነገር በሙስሊሞች አጠቃላይ ስምምነት ማለት በሙስሊሞች እንግዲህ ኢጅማዕ በሚባለው መሰረት ማለት ነው ሰለፎችን መከተል፣ ይኸውም በቀደምት ሰሃቦች ዘመን ይሁን እንዲሁም ደግሞ የሰሃቦች ተከታዮች የሆኑ ታቢዒዎች ዘመን ይሁን እንደገና የሰሃቢዮች ተከታዮች ወይም አትባዕ ታቢዒን ዘመን ማለትም በእነዚያ ሶስትና ነቢያችን ሰለላሁ ዐለይሂ ወሰለም ሶስትና ምርጥና በላጭ ክፍለ ዘመናት መሆናቸውን ረሱል ሰለላሁ ዐለይሂ ወሰለም የመሰከሩላቸውን እነዚያ ብርቅዬ ዘመናት መውሊድ ማክበራቸውን አላነበብሽም ወይም አላወቅሽም። እናም ታዲያ ዑለማዎች ምን ይላሉ ማለት ነው? አንቺ ይህን ነገር አላገኘውም፣ አልሰማውም፣ አላነበብኩም ብለሻል። ታዲያ ዑለማዎች በዚህ ጉዳይ ላይ እንግዲህ በአጭሩ የሚያስቀምጡልን አባባል አለ። ይሄውም ኸይርና በላጩ ነገር ሰለፎችን በመከተል ሲሆን ይላሉ። ይህን ይላሉ ዑለማዎች፣ ኸይርና በላጩ ነገር ሰለፎችን በመከተል ሲሆን እጅግ የከፋው ሸር ደግሞ ከእነሱ በኋላ የመጡት ያመጡት ቢድዓ ነው ማለት ነው። እንግዲህ ከነሱ በኋላ ከሰለፎች በኋላ የመጡት ያመጡት ቢድዓ እጅግ የከፋና ሸር የሆነ ነገር ነው ማለት ነው። እነዚህ ሰለፎች ማን ናቸው መሰለሽ? አብዛኛው ሙስሊሞች የሚከተሏቸው የአራቱ መዝሀቦች ኢማም አቡ ሐኒፋ፣ ኢማም ሻፊዒ፣ ኢማም ማሊክ ብን አነስ፣ እንደገና ደግሞ ኢማም አሕመድ እብን ሐንበል፣ የነዚህ መዝሀቦች ኢማሞች መንገድ ነው አብዛኛዎቹ ሙስሊሞች የሚከተሉ። እስቲ እንደው መውሊድ ኸይር ስራ ነው ወይ ደግሞ አጅርና ምንዳ ያስገኛል የሚባል ቢሆን፣ እንደው ኸይር ስራ ነው ቢባል፣ አጅርና ምንዳ የሚያስገኝ ነገር ነው የሚባል ቢሆን እንኳ እነዚህ አራት ኢማሞችና ከነሱ በፊት የነበሩት ቀደምት ሰለፎች ይህን ወደ አላህ የሚያቃርብ ወይ ደግሞ አላህ የሚወደውን ድርጊት ማለትም መውሊድን ማለት ነው፣ መውሊድን ማክበር እነዚህ ምርጥ የአላህ ባሪዎች ሰለፎች ይተውታል ብለን ብንል የሚመስል ነገር ነው? ፈጽሞ አይመስልም። እንደገና ደግሞ የሚተውትም አይመስልም ካልን እና ታዲያ ይህ ካልሆነ ከነሱ በተሻለ መልኩ ዒባዳ እንሰራለን ማለት ነው። ከነዚያ ምርጥ የአላህ ባሪዎች በተሻለ መልኩ ነቢይ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم ብለው ሶስቱን ክፍለ ዘመናት በላጭ ክፍለ ዘመናት ያደረጓቸው ከነሱ በኋላ የመጡትም እንደዛ ምርጥ ኢማሞች ያልፈጸሙት ኢባዳ ኢባዳ ነው፣ ከነሱ እንሻላለን፣ በተሻለ መልኩ ከነሱ ኢባዳ እንሰራለን ማለት ፈጽሞ ፈጽሞ የማይመስል ነገር ነው ማለት ነው። እና ይሄ ፈጽሞ የማይመስል ነገር ነው ማለት ነው። ስለዚህም አንቺና ሁሉም ሙስሊም ማወቅ ያለበት ነገር ሰለፎች ያልሰሩት ማንኛውም ኢባዳ፣ ይሄ እንግዲህ አንቺም ሁኚ ሁሉም ሙስሊሞች ማወቅ ያለባቸው ነገር ምንድነው? ሰለፎቻችን ያልሰሩት ማንኛውም ኢባዳ ሸሪዓዊ ኢባዳ ሊሆን አይችልም። ሸሪዓዊ ኢባዳ ሊሆን አይችልም። ምክንያቱም ይህ ነገር ማለትም መውሊድን ማክበር ኸይር ቢሆን ኖሮ እነርሱ ቀድመውን በሰሩት ወይ ደግሞ በተገበሩት ነበር። እንደሚባለው ለው ካነ ኸይረን ለሰበቁና ኢለይህ፣ ለው ካነ ኸይረን ለሰበቁና ኢለይህ እንደተባለው ማለት ነው። እናም እነሱ ቀድመውን በተገበሩት ወይ ደግሞ በሰሩት ነበር ይሄንን መውሊድ ማክበሩ ማለት ነው። እናም ይህ መልስ ግልጽ፣ ይህ መልስ ኢንሻአላህ በቂና ግልጽ ነው ኢንሻአላህ።
ኢንሻአላህ በጣም ግልጽ ነው። ያ ሼህ ታዲያ ሀገር ቤት ከቤተሰቦቻችን መውሊድ የሚያከብሩ አሉ፣ የምንኖርበትን ቦታ የሚያከብሩ ይኖራሉና ታዲያ እኛ ምን እናድርግ? እንዳያከብሩ ብንነግራቸውም ልናሳምናቸው አልቻልንም እና ምን ይሻላል?
እሺ ስሚኝ እህቴ፣ ስሚኝ ልጄ፣ በመጀመሪያ አንቺ ይሄን የነገርኩሽን ነገር ተግባራዊ አድርጊ። ሲጀመር ደግሞ እየጠየቅሽኝ ያለው ስለ ቤተሰብሽ ሳይሆን ስለ ራስሽ ነው። እናም ታዲያ እኔ የምልሽ ነገር የመለስኩልሽንና ያብራራሁልሽን ነገር በደንብ ተረድተሻል ወይ ነው ጥያቄ። ገብቶሻል?
አዎ ሼህ ተረድቻለሁ፣ እኔ ገብቶኛል።
እሺ ይሄ እንግዲህ ደግ ነገር ነው፣ ደግ ነው። አንቺ ከጊዜ ጋር እውቀትን እየጨመርሽና እየተረዳሽ ትሄጃለሽ። ኢንሻአላህ በዙሪያሽ ያለው እንደ ቤተሰብ ዘመድ ይሁን የማህበረሰብ ከተረዱና ከገባቸው አልሐምዱሊላህ፣ ማህበረሰቡን ማስረዳት ከቻልን አልሐምዱሊላህ፣ ሐሳባችን ምኞታችን እነሱ ከዚህ አይነት አልባሌ ወይ ደግሞ ቢድዓ እንዲወጡ ነውና ሀጃችን ተሳካ ማለት ነው። ካልሆነ ግን እምቢተኛ ከሆኑ አንቺ ማድረግ ያለብሽ ነፍስያሽን ማትረፍ ነው። እናም ግልጽ ነው ኢንሻአላህ።
እሺ፣ ያው በጣም ግልጽ ነው። ጀዛከላሁ ኸይራን።
እሺ እንግዲህ ሁሉም ሰው እንደዚህ ነው። ሁሉም ሰው ዑለማ ወይ ደግሞ አዋቂ አይደለም። ሁሉም ሰው ዑለማ ወይ ደግሞ አዋቂ አይደለም። እንደምታውቂው በዕልም የታነጹት በዚህ ምድር ላይ ጥቂት ሰዎች ብቻ ናቸው። አላህ Subhanahu Wa Ta'ala ወላኪን አክተረ الناس ላ يعلمون ይላል በተለያዩ ሱራዎች ውስጥ። ምን ማለት ነው? ግን አብዛኛዎቹ ሰዎች አያውቁም ይለናል አላህ ጀለ ፊ ዑላ። አንዳንድ ሰዎች ዑለማዎች የሚነግሯቸውን ነገር ልክ እንዳንቺ አይነቱ ማለት ነው ይቀበላሉ። አንዳንድ ሰዎች ዑለማዎች የሚነግሯቸውን ነገር ይቀበላሉ። ዑለማዎች የሚነግሯቸውን የማይቀበሉ ደግሞ ግትሮች በተለይ ደግሞ አሉ። በተለይ ደግሞ በግልጽ ማስረጃ በዚህ አይነት ሁኔታ በግልጽ ማስረጃ የተደገፈ ነገር ተነግሯቸው እምቢ ያሉ ከሆነ ኃጢአተኞች ናቸው። ነስአሉላህ ሰላመተ ወልዓፊያ። በግልጽ ማስረጃ እየተነገራቸው እምቢ የሚሉ ከሆነ ኃጢአተኞች ናቸው። ምክንያቱም አላህ Subhanahu Wa Ta'ala ምን ይላል? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ይላል። አላህ ምን ይላል? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ይላል። ይህ ማለት ምን ማለት ነው? የማታውቁ ብትሆኑ የእውቀት ባለቤቶችን ጠይቁ ይላልና አላህ Subhanahu Wa Ta'ala። በእንቢተኝነታቸው ኃጢአተኞች ናቸው ማለት ነው። እና ይሄ ግልጽ በሆነ ሁኔታ ገልጸነዋል። ኢንሻአላሁ ተዓላ ተረድተሻል መሰለኝ። ሌላ የቀረ ያልተረዳሽው ነገር ይኖራል?
አይ የለም። ጀዛኩሙላሁ ኸይራን ገብቶኛል።
እሺ እንግዲህ በጣም አመሰግንሻለሁ አንቺንና ሌሎችንም። አላህ Subhanahu Wa Ta'ala በሰማነው ነገር ከሚጠቀሙ ምርጥ ባሮቹ ያደርገን። አላህ Subhanahu Wa Ta'ala የተጠቀምንበትን ነገር ራሳችን ተጠቅመንበት ሌሎችንም ለመጥቀም የምንጥር ያድርገን። አመሰግንሻለሁ። ጀዛኪላህ ኸይረን።
ጀዛኩሙላሁ ኸይራን።
እሺ፣ ባረከላሁ ፊክ፣ ባረከላሁ ፊክ፣ ጀዛኪላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ የተወደዳችሁና የተከበራችሁ የሙስሊም ወገኖቼ በያላችሁበት አሁንም ደግሜ ደጋግሜ ሰላሜ ይድረሳችሁ። ይህ ያደረግነው ውይይት ኢማሙል አልባኒ ረህመቱላሂ ዐለይሂ ተጠይቀው በግልጽ ሁኔታ ያስረዱትና የገለጹት ነገር ነው። እናም በዚህ አይነት ግልጽ በሆነ መልኩ የሚቀመጡልንን ማስረጃዎች እምቢ ማለት ይሄ በውስጣችን ችግር አለ ማለት ነው የሚያሳየው። ለምን ሲጀመር ልብ በሉ፣ ቢድዓ ግትርነትን ያመጣል። ግትርነት ደግሞ እየጨመረ ከሄደ ሐቅን እምቢ ማለት ይመጣል። ሐቅን እምቢ ማለት ደግሞ ወደ ኩፍር ያዳርሳል። ነስአሉላህ ሰላማ። ሐቅን እምቢ ማለት ደግሞ ወደ ኩፍር ያዳርሳል። አላህ Subhanahu Wa Ta'ala እኔንም እናንተንም የሚሰሙኝን ሁሉ ነጃ ይበለንና። ስለዚህ ወንድሞቼ እንዲሁም እህቶቼ ጀዛኩሙላህ ኸይረን፣ በተቻለን መጠን ይሄንን መሰል የሆነ ገንቢ አጥጋቢ የሆነ እውቀት ለሌሎች የምናደርስ አላህ ያደርገን። በርቱ በርቱ በርቱ። ጀዛኩሙላሁ ኸይረን። አላህ Subhanahu Wa Ta'ala ይባርካችሁ። ስለሰማችሁን ከልብ አድርጌ ደግሜ ደጋግሜ አመሰግናችኋለሁ። ይሄን ቪዲዮ ለሌሎች እንዲደርስ share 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 አድርጉ። አላህ ይጠብቃችሁ፣ አላህ ይባርካችሁ። አላህ Subhanahu Wa Ta'ala በዱንያም በአኺራም ኸይሩን ሁሉ ይግጠማችሁ። ኢንሻአላህ አላህ ከፈቀደ በነገው ዕለት በመሰል ኢንሻአላህ ተዓላ ደርስ እንገናኛለን። ጥያቄዎቻችንን በዚህ አይነት ሁኔታ ከዑለማዎች ማህደር ምላሽ ለማግኘት እንጥራለን። አላህ ይወፍቀን። አላህ እናንተን ይወፍቃችሁ። ኸይሩን ሁሉ ይግጠማችሁ። Share አድርጉ፣ like አድርጉ፣ subscribe ን በማድረግ ይሄንን የዚህ ቤተሰብ ሁኑ። አላህ ይባርካችሁ። ጀዛኩሙላህ ኸይረን። አላህ Subhanahu Wa Ta'ala ጠቃሚ እውቀት ከሚያገኙ ምርጥ ባሮቹ ያደርጋል። ቅድም እንዳልነው ግልጽ በሆነ የዑለማዎች አባባል ኸይሩ የሰለፎችን መንገድ መከተል ነው። ሸሩና አደገኛው ደግሞ ከነሱ በኋላ የመጡት ቢድዐኞች የሰሩትን ስራ ሰርተን ጥመት ውስጥ መግባት ነው። ተመልከቱ። ይህ የዑለማዎች አባባል እጅግ በጣም በጣም መሰረት የሆነ አባባል ነው። እንደምታውቁት ከዚህ በፊትም እንዳወራነው መውሊድ የተጀመረው በአራተኛው ክፍለ ዘመን ነው። በአራተኛው ክፍለ ዘመን ነቢ ደግሞ ሶስቱን ክፍለ ዘመኖች ምርጥ ክፍለ ዘመናት ብለዋቸዋል። ኸይሩል ቁሩኒ ቀርኒ፣ ምርጡና በላጩ ክፍለ ዘመን እኔና ሰሐቦች የኖርንበት ክፍለ ዘመን ነው ብለዋል። ثم الذين يلونهم ቀጥለው ከነሱ በኋላ የመጡት ታቢዒዮች ማለት ነው። ثم الذين يلونهم ከዚያም ከነሱ ቀጥለው የመጡት አትባዕ አታቢዒን። ስንት ክፍለ ዘመን? ሶስት ክፍለ ዘመን። ቢድዓው የተጀመረው ደግሞ መች ነው? በአራተኛው ክፍለ ዘመን በፋጢሚዮች፣ በሺያዎች፣ ራፊዳዎች። አያችሁ ጥመት እንዴት እንደሆነ፣ ጥመት እንዴት እንደመጣ። የሰለፎችን መንገድ መተው፣ ዲኑን ከነሱ በተሻለ መልኩ እረዳለሁ ብሎ ማለት ትልቅ ስህተት እንደሆነ ለመረዳት ችለናል። ዲኑን ከነሱ በተሻለ መንገድ እረዳለሁ ማለት ዘበት ነው። ወላሂ ዘበት ነው። ነቢ አሞግሰዋቸዋል እነዚህ ሶስቱን ክፍለ ዘመናት። ከነሱ የተሻልኩ እኔ ትለኛለህ ትያለሽ፣ ቢድዓ እየሰራ መጤ ነገር እየሰራ አላህ አልየውመ አክመልቱ ለኩም ዲነኩም ብሏል። ዲናችሁ ተሟልቷል፣ የጎደለው ነገር የለውም፣ አዲስ መጥቶ ሊታከልበት የሚያስፈልገው ነገር የለም ይላል አላህ። ስለዚህ ቤተሰባችንን ስናስረዳ፣ ዘመዶቻችንን ስናስረዳ፣ ጓደኞቻችንን ስናስረዳ፣ ጎረቤቶቻችንን ስናስረዳ በሕክማ መሆን አለበት። ነቢ ሰለላሁ ዐለይሂ ወሰለም የሲሩ ወላ ቱዐሲሩ ብለዋል። ወበሽሩ ወላ ቱነፊሩ፣ አብስሩ፣ ሰዎችን እንዲያፈነግጡ አታድርጉ ብለዋል። አላህ ደግሞ ከዛ በፊት ምን ብሎናል? ادع إلى سبيل ربك بالحكمة والموعظة الحسنة ብለዋል። ስለዚህ በሕክማ በምርጥ መውዒዛ፣ ዋዕዝ ማለት ነው በእኛ አባባል፣ ሰዎችን ወደ ቀጥተኛው መንገድ ከሚጠሩ ምርጥ የአላህ ባሮች አላህ ያድርገን። አላህ ስብሐነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሐነሁ ወተዓላ እናንተንም የምትወዷቸውን ሁሉ ከአልባሌ ስራዎች የሚርቁ ያደርጋቸው፣ ከቢድዓ የሚላቀቁ ያደርጋቸው፣ ከኩፍር የሚላቀቁ ያደርጋቸው፣ ከሽርክ የሚላቀቁ ያደርጋቸው። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። መውሊድን ማክበር በሁለት በኩል ልናየው እንችላለን። አመዛዘን ምናልባት ነገ በሰፊው ልናየው እንችላለን። ቢድዓ ነው ወይንስ ማለት ኃጢአት ነው ወይንስ ደግ ስራ ነው? አሁን ይሄ ደግ ስራ ነው ካል፣ ይሄን ደግሞ ክፉ ስራ ነው ካል፣ ደግ ስራ ነው ካልን okay ማስረጃ ሊያስፈልገን ነው። ኃጢአት ነው ካልን ደግሞ ኃጢአት ነው ካልን አከተመ፣ ዘጋ ነው በሩ። ኃጢአት መስራት አይፈቀድም፣ ሐራም ነው። ደግ ስራ ነው ካልን ግን ምን እንላለን? ይህን ደግ ስራ ነቢይ ሰለላሁ ዐለይሂ ወሰለም ያውቁታል ወይ ብለን ምን ልንጠየቅ እንችላለን። አሁን መልሳችን ከሁለት አንዱ ነው የሚሆነው። አዎ ያውቁታል ወይ አያውቁትም ነው። አያውቁትም ካል አበቃ፣ ዘጋ ነው መንገዱን። ያውቁታል ካልን ነቢይ ሰለላሁ ዐለይሂ ወሰለም ያውቁታል ካልን ለኡማው አድርሰዋል ወይስ አላደረሱም ተብለን ልንጠየቅ እንችላለን። አላደረሱም ካልን ይሄ አደገኛ ስራ ነው። ነቢ ዕልም ደብቀዋል ሊባል ነው። ይሄ አደገኛ ስራ ነው። ይሄ ዝንዲቅነት፣ ከዲናችን መራቅ፣ ፋሲቅነት አይባልም። ነቢ አላህ ስብሓነሁ ወተዓላ በላጭ ነቢ አድርጓቸዋል፣ አድርሰዋል። እሺ ታዲያ ነቢ ሰለላሁ ዐለይሂ ወሰለም ለእማው አድርሰዋል ከተባለ ምን ያስፈልግ? አላደረሱም ከተባለ ያደገኛ። አድርሰዋል ከተባለ ነቢ ሰለላሁ ዐለይሂ ወሰለም አንድም እንኳን ብትሆን ትክክለኛ ማስረጃ አቅርቡ እንላለን። እንደዛ ለሚሉ ሰዎች የላቸው። በስሜታቸው ነው የሚሄዱት፣ በፍላጎታቸው ነው የሚራመዱት። ይሄ ደግሞ አደጋ ነው። ቅድም እንዳልነው ዲኑን የምንረዳው ነቢ ባስተማሩት ሰለፎች በተረዱት መንገድ ስለሆነ ይሄ አደገኛ ስራ ነው። ቤተሰቦቻችንን በሕክማ እንደዚህ ረጋ ባለና ለስለስ ባለ ንግግር እናስረዳቸዋለን። እናንተ ምን ሆናችሁ እነዚህ ብድዓ ስራዎች አንልም፣ አንጮህባቸው። ረጋ ብለን ልናስረዳቸው እንሞክራለን። አላህ ይወፍቀን። ጀዛኩሙላህ ኸይረን። አላህ ይባርካችሁ። አላህ ዱንያ አኺራችሁን ያሳምርላችሁ። አላህ የነቢ ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ያደርጋችሁ። አላህ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ያደርጋችሁ። አላህ ስብሓነሁ ወተዓላ የሰሃቦች ፈለግ፣ የሰለፎች አጠቃላይ ፈለግ ተከታዮች ያደርጋችሁ። አላህ ስብሓነሁ ወተዓላ መጨረሻችንን በዚች ዱንያ ላይ ላኢላሃ ኢለላህ ከሚሉ ያደርጋችሁ። ቀብራችሁን የጀነት ጨፌ ያደርግላችሁ። ለእናንተም ለወዳጆቻችሁም ሲራጥን ልክ እንደ ነፋስ አልፋችሁ በንፋስ ፍጥነት አልፋችሁ የምትሄዱ ያደርጋችሁ። የውመል ቂያማ በአላህ ስብሓነሁ ወተዓላ ጥላ ስር ከሚጠለሉ ምርጥ ባሮቹ ይከትባችሁ። ጀነትን ቀድመው ከሚገቡ ምርጥ ባሮቹ ይከትባችሁ። ከዚያ በፊት ከነቢ ሰለላሁ ዐለይሂ ወሰለም ሐውድ ወይ ደግሞ ኩሬ ከሚጠጡ ምርጥ ባሮቹ ይከትባችሁ። በጀነት ውስጥ የነቢ ሰለላሁ ዐለይሂ ወሰለም የሰሃቦች ፈለግ፣ የሰሃቦች ረዲየላሁ አንሁም፣ የሳሊሆች፣ የሹሃዳዎች፣ የስዲቆች ጎረቤት ያደርጋችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እናዳርስ ለወንድም እህቶቻችን። ባረከላሁ ፊኩም፣ ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛኩሙላሁ ኸይር። Share አድርጉ፣ share እናድርግ፣ ሁላችንም share፣ like፣ subscribe እናድርግ። ጀዛኩሙላሁ።